ሰላም ወዳጆቼ፣ ቢኒ ነኝ ከሀበሻ ኦንላይን። እንዴት ናችሁ? ዛሬ ምንድነው ይዤላችሁ የመጣሁት፣ በተለይ ይሄ የኮምፒውተር ኮድ እና ኮምፒውተር programming መማር ለምትፈልጉ ሰዎች ኦንላይን ላይ ያንን ሊያስተምሩን የሚችሉ፣ ምንም አይነት ክፍያ ሳንከፍል በነፃ ስለ ኮምፒውተር ኮድ ስለማድረግ እና እንዲሁም ስለ ኮምፒውተር programming እንዴት መማር እንደምንችል ነው ማሳያችሁ። ይህንን ሊያስተምሩን የሚችሉ በጣም ቀላል የሆኑ ሁለት website ኦችን ነው ዛሬ ይዤላችሁ የመጣሁት። ሁለቱን website ኦች እነግራችኋለሁ፣ እንዴት ልትጠቀሙባቸው እንደምትችሉም ዛሬ አብረን ከኔ ጋር እናያለን ማለት ነው። እንግዲህ ከዛ በፊት ቻናሌን subscribe ያላደረጋችሁ ካላችሁ ቻናሌ ሀበሻ ኦንላይን ይባላል። Subscribe እያደረጋችሁ መከታተል ትችላላችሁ። Subscribe ስታደርጉ ከጎኑ ያለችውን የደወል ምልክት አንዴ በመንካት ሌሎች አዳዲስ ቪዲዮዎችም ሲወጡ በ notification መልክ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ሌላው መገናኛ መንገዳችን እንዲሁም የፌስቡክ page ነው። እሱም ሀበሻ ኦንላይን ይባላል። ፌስቡክ ላይ search አድርጋችሁ like በማድረግ ልትከታተሉን ትችላላችሁ። እንግዲህ ወደ ዛሬው ትምህርት ስመጣ ምንድን ነው፣ እነኚህ ከሁለት website ኦች ለመጠቀም መጀመሪያ የ URL bar ላይ ሄደን የመጀመሪያውን website ነው የምነግራችሁ፣ www.freecodecamp.com አይደለም .org፣ www.freecodecamp.org። Link ኡን description ላይ አስቀምጥላችኋለሁ። የመጀመሪያው website ይሄ ነው። እዚህ ላይ በቀጥታ enter ብላችሁ ስትገቡ የሚመጣላችሁ በጣም የተለያዩ የኮድ አይነቶችን ያስተምሯችኋል። እንግዲህ እንዴት እንደምታደርጉ ነው። Join community of millions coder ይላል። ብዙዎች ኮድ የሚጽፉ ሰዎችን join ማድረግ ትችላላችሁ። ከዛ የራሳችሁን ፕሮጀክት ተምራችሁ ከጨረሳችሁ በኋላ የራሳችሁን ፕሮጀክት ሰርታችሁ እንደዚሁም certified ያደርጓችኋል ማለት ነው። ትምህርቱን ከጨረሳችሁ በኋላ certified እናደርጋለን ነው የሚሉት። የሚያስተምሩት ውስጥ እነኚህ ናቸው። HTML5፣ CSS3፣ JavaScript በጣም የተለያዩ አሉ። እናንተ መርጣችሁ ከዛ ውስጥ የፈለጋችሁትን መማር ትችላላችሁ ማለት ነው። ለመማር መጀመሪያ ያው እዚህ ጋር start coding ይላል በቅንፍ ውስጥ፣ it's free፣ ነፃ ነው የሚያስተምሩት። ስለዚህ start coding ብላችሁ ትምህርቱን መጀመር ትችላላችሁ ማለት ነው። እሺ፣ start coding ስትሉ ምንድን ነው የሚያመጣላችሁ? ወደዚህ ነው። አዲስ ከሆናችሁ ተመዝገቡ ነው የሚለው። አዲስ ከሆናችሁ ተመዝገቡ ነው የሚለው። ስለዚህ እንደገባችሁ እዚህ መጀመሪያ መመዝገብ አለባችሁ ማለት ነው። በምትመዘገቡት በኢሜይል account ኣችሁ ነው። ስለዚህ እዚህ ጋር create new account ትሉታላችሁ። Create new account ካላችሁት በኋላ ኢሜይላችሁን እንድታስገቡና password ይጠይቃችኋል። እዚህ ጋር ኢሜይላችሁን ታስገባላችሁ። ከዛ password ትፈጥሩና sign up ማድረግ ትችላላችሁ ማለት ነው። ከዚህ በኋላ በጣም ቀላል ነው። እየገባችሁ የፈለጋችሁትን ኮርስ መርጣችሁ ከፈለጋችሁ HTML5 ካልሆነም Java የምትፈልጉትን መማር ትችላላችሁ ማለት ነው። ሌላውና ደግሞ ይሄ አሁን sign up አድርጋችሁ ነው። እንግዲህ አሁን ቀጣይ የማሳያችሁ website ላይ ደግሞ sign up ማድረግም ያን ያህል አስፈላጊ አይደለም። Sign up ሳታረጉ ሁሉ የተወሰነ ያህል ድረስ ትምህርቱን መከታተል ትችላላችሁ። በጣም ብዙ example ኦች ያሉት website ነው። እሺ፣ እሱ ላይ ለመሄድ ምንድን ነው የምናደርገው? www.w3school www.w3schools.com ነው። እዚህ ላይ ስትገቡ ይሄን ይመስላል home page ኣቸው። Tutorial አለ፣ reference እንዲሁም example ኦች አሉ። Tutorial ኦች ስር የፈለጋችሁትን መውሰድ ትችላላችሁ። HTML አለ፣ CSS አለ፣ እዚህ ጋር JavaScript example ኦች አሉ። በሱ ስር እንደዚሁ XML እንዲሁ quiz ኦችን ጨምሮ quiz ያዘጋጅላችኋል። እንግዲህ ኮዶቹን በዚህ መልክ ይጽፍላችኋል። ይሄ አሁን የ CSS በ CSS የተጻፈ code example ነው። እዚህ ጋር የ HTML አለ። እሺ፣ አሁን ለመማር ምንድነው tutor ውስጥ ስትገቡ ምን አለ? Learn HTML። አሁን HTML ን ከፈለጋችሁ እዚህ ጋር learn HTML ስትሉት ምን አመጣ? እዚህ ጋር ይኸው chapter ኦቹን አመጣላችሁ። With HTML you can create your own website ነው። HTML ብዙ ጊዜ website ኦችን develop ለማድረግ የሚጠቅም ኮድ ነው። Example እንዳልኳችሁ በሽ ነው በጣም መጀመሪያውን home ላይ ነው። Home ን next ስትሉት እዚህ ጋር introduction ላይ ትገባላችሁ ማለት ነው። የምትማሩት chapter እኚህ ናቸው። ከ introduction ቀጥሎ editor አለ፣ basic element ኦች፣ attributes ኦች አሉ። እነሱ እንዳለ ነው የምትማሩት። ስለዚህ አሁን ልክ እሱን አንብባችሁ ሲጨርሱ next ማለት ነው። እዚህ ጋር አሁን home ን አንብቤ ጨረስኩ። ከዛ next ስል introduction ገባ ማለት ነው። Introduction ላይ what's HTML ከሚለው ጀምሮ ስለ HTML5 introduce ያደርጋችኋል ማለት ነው። ይሄንም እንዲሁ የተወሰነ ካነበባችሁ በኋላ next እያላችሁ ወደ editor፣ next እያላችሁ አዳዲስ chapter ኦችን ነው። እዚህ ጋር አሁን example ነው ራሱ የጻፈው example code ኡን ጽፎ ከዛ web ላይ ምን አይነት ውጤት እንደሚመጣለት ነው የሚያሳያችሁ። Website ኡ ላይ ሲወጣ አሁን bold ሲሆን፣ ጽሁፎቹ italic ሲሆኑ ኮድ ላይ ምን መጻፍ እንዳለበት የሚያሳያችሁ ነው። ስለዚህ የራሱ example አለው እንዳልኳችሁ። እነኚህ አጠቃላይ የምትማሯቸው chapter ኦች ናቸው። እዚህ ድረስ በጣም በብዙ form አለ። የግድ ሁሉንም ማወቅ የለባችሁ። መሰረታዊ ያስፈልገናል የምትሉትን ብቻ ካወቃችሁ በቂ ነው ማለት ነው። ስለዚህ በዚህ ማንበብ ትችላላችሁ። መማር ስለ coding፣ ስለ computer programming ያላችሁን እውቀት በተወሰነ መጠንም ቢሆን ከፍ ማድረግ ትችላላችሁ። እንዲሁም የራሳችሁን website መጻፍ እንዲሁም ኮድ መጻፍ ትችላላችሁ። By the way HTML5 ስትጽፉ የራሳችሁን website develop ለማድረግ ነው ብያችኋለሁ። ግን የራሳችሁን website develop ካደረጋችሁ በኋላ ኦንላይን ሁሉም ሰው እንዲያገኘው ማድረግ ከፈለጋችሁ እንዳልኳችሁ domain መግዛት አለባችሁ። Domain ይመስለኛል domain name እዚህ በአመት እስከ 500 ብር መሰለኝ ኢትዮጵያ ውስጥ ያሉት። ውጭ ሀገር ደግሞ በጣም የተለያዩ ድርጅቶች በተለያዩ ዋጋ ያቀርባሉ። ኢትዮጵያ ውስጥ ግን እስከ 500 ምናምን ብር ነው። የምትፈልጉ ከሆነ እሱንም ገዝታችሁ መጠቀም ትችላላችሁ ማለት ነው። ለማንኛውም ግን ኮድ የሚባለውን ነገር የበለጠ ለማወቅ ይሄ አሁን ያሳየኋችሁ ሁለት website ኦች በጣም ይረዳችኋል ብዬ አስባለሁ። የሁለቱንም website ኦች link description ስር አስቀምጥላችኋለሁ። ቪዲዮ ከተመቻችሁ ከወደዳችሁት like እና share ማድረጋችሁን አትርሱ። በተረፈ አሁንም subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ጋብዛለሁ። የዛሬው ይህንን ይመስላል። በጣም አመሰግናለሁ። በቀጣይ አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።